የፖለቲካ ፓርቲዎች ዋልታ ቴሌቪዥን ባዘጋጀው ክርክር በፌዴራሊዝምና ብዝሃነት አስተዳደር ላይ ክርክር አድርገዋል። ክርክሩን ያደረጉት ብልጽግና፣ ህብር ኢትዮጵያ፣ ኢህአፓና መኢአድ ፓርቲዎች ናቸው። ተከራካሪዎቹ ለኢትዮጵያ የፌዴራሊዝም ስርዓት አስፈላጊ መሆኑን ቢያምኑም መኢአድ፣ ኢህአፓና ህብር ኢትዮጵያ አሁን ያለው ፌዴራሊዝም በቋንቋ ላይ የተመሰረተ ነው ይላሉ ተከራካሪዎች።
ህወሓት መራሹ አሁንም ብልጽግና የሚከተለው ፌዴራሊዝም በምን አይነት የፌዴራሊዝም የፖለቲካ ቋንቋ መንገር እንደምንችል በጣም አስቸጋሪ ነው። አንዳንዴ ቋንቋ ፌዴራሊዝም ብሎ በፖለቲካ አጀንዳው ወይም በዚህ ምንድን ነው constitutional politics ኡን እዚያ አጭቆ በህገ መንግስት ውስጥ የተወሰነ ቡድን እሳቤውን በህገ መንግስት ውስጥ አርቅቆ ለህዝቡ በሚሰጥበት ጊዜ እርስ በርሱ የሚጣረስ ሆኖ እናገኘዋለን።
ይሄ አሁን ያለው ፌዴራሊዝም በማንነትና በዘር ላይ የተመሰረተ፣ ሲያስፈልገውም ሃይማኖትን ምክንያት አድርጎ ሌሎች ሃይማኖቶችን የሚጋፋ በመሆኑ ሊስተካከል ይገባዋል። ነገር ግን ለኢትዮጵያውያን የፌዴራል ስርዓት ወሳኝና ዋነኛ ስርዓት ነው።
ተዘዋውሮ የመስራት መብት የአንድ ዜጋ ከብሔረሰቡ ባለቤት ክልል ውጭ ያለ ሰው ከአንድ ኬንያዊ ጋር ወይም ከአንድ እንግሊዛዊ ጋር ቤንሻንጉል ውስጥ እኔ መብቴ እኩል ነው። በህገ መንግስት ልብ በል፣ በኢትዮጵያ ህገ መንግስት አንቀጽ 33 ላይ አንብቡት። ምንም ወዲያና ወዲያ የለም። ተዘዋውሮ ስለመስራት ወይም ተብሎ ነው በህገ መንግስት ውስጥ የተገለጸው። ስለዚህ ይሄ ምን አፈራልን ያላችሁኝ እንደሆነ አሁን የሚሆነውን ነገር ንብረት ይወድማል፣ ዜጎች ይፈናቀላሉ፣ በአሰቃቂ ሁኔታ ይታረዳሉ። ከዚህ አካባቢ ለቃችሁ ውጡ ይባላሉ። የክልል መንግስታትና የክልል መንግስታት መግለጫ እርስ በራስ ይዋጣሉ።
የገዢው ብልጽግና ፓርቲ ህገ መንግስቱ ህብረ ብሔራዊ ፌዴራሊዝምንም ለመመስረት ያገለግላል፣ በአተገባበር ችግር ቢኖርበትም የኢትዮጵያን ብዝሃነት ያከበረ ነው ይላል።
እንግዲህ ህገ መንግስቱ አንድ ሶስተኛው ስለ ሰብአዊ መብት ያወራል፣ ስለ ዓለም አቀፍ ህጎች ያወራል፣ ስለ ሰው ልጅ በሰብአዊነቱ ስለ መኖር መብት ያወራል። በጣም በርካታ በህገ መንግስት ውስጥ እንዲሻሻሉ የተለያዩ ተፎካካሪ ፓርቲዎች የሚያነሷቸው አንቀጾች እንዳሉ ሁሉ እንደ የኢትዮጵያን ብዝሃነት፣ ኢትዮጵያን የወጥረው ይዘዋት የነበሩትን የማንነት ትግሎችን ሰብስቦ በሀገራዊ ማዕቀፍ ውስጥ ይዞ ለመሄድም እኮ እንደ አንድ መድኃኒት ያገለግለንም ይሄ ህገ መንግስት ነው።
ፓርቲዎቹ በክርክራቸው በኢትዮጵያ መተግበር አለበት የሚሉትንም የፌዴራልና ብዝሃነት አስተዳደር አንስተዋል።
የፌዴራል ስርዓት ባህልንም ቋንቋንም የህዝብ አሰፋፈርንም የኢኮኖሚ አዋጭነትንም ስነ ልቦናንም ይዞ 50 ስንል እኮ እኛ ምንም አገር ይፍረስ አላልንም እኮ። በየአካባቢያቸው dissolution of power ነው፣ አስተዳደር ወደ ህዝብ ይቅረብ ነው ያለው። 547 ወረዳ ስላላት ኢትዮጵያ ኢትዮጵያ ተበትናለች ማለት አይደለም። 10 ክፍለ ከተማ የነበራት አዲስ አበባ ሰው ቁጥር በዝቷልና ለአስተዳደር እንዲመች 15 20 ይሁን ቢባል አዲስ አበባ አዲስ አበባ ነች። ስለዚህ እኛም ያመጣነው እንደውም የበለጠ አስተዳደር ስነ ልቦናውም ባህሉም ቋንቋውም ኢኮኖሚያዊ ሁኔታውም በሚፈቅደው ሁኔታ አስተዳደር ወደ ህዝብ ይቅረብለት፣ ክፍላተ ሀገሮች ይሁኑ፣ የራስ አስተዳደርም የጋራ አስተዳደርም ይኖራል።
ሀገራዊ አንድነት ላይ እንዴት እናተኩር የሚል የብልጽግና አቋም ነው። አሁን ባለፉት ዓመታት የተተገበረው ፌዴራሊዝም የሞግዚት ነው፣ በተቋማት አልተተገበረም፣ በዲሞክራሲ አልተዋጀም። እንዲሁም ደግሞ ልዩነት ላይ የአናሳዎችን በስልጣን ለመቆየት እንዲያመች በሚል ልዩነት ላይ እንዲካረር፣ አንዱ ከአንዱ አብሮ እንዳይመጣ የሚያደርጉ ስራዎች ተሰርተዋል። እነዚህን በአሰራር በመዋቅር ማሻሻል የሚያስችል በጣም ሰፊ እድል አለ።
አማራጭ ሀሳብ መቅረብ አለበት። መሬት ላይ ያለ የአማራጭ ሀሳብ ምንድን ነው ሲል ቅድም ባልኩት መሰል ያልተማከለ የፖለቲካ ስርዓት መከተል፣ ብዝሃነታችን ወይም ብዙህነታችን የሚያካትት፣ የሚያቅፍ፣ ሁሉንም የሚያጣጥም የፖለቲካ ስርዓትና የፖለቲካ አደረጃጀት በኢትዮጵያ ምድር ያስፈልጋል ብሎ መኢአድ በጽኑ ያምናል። ለዚህም ይታገላል።
የሚመጣው ፌዴራሊዝም የዜጎችን ሁሉ እኩል መብት የሚያከብርና ሁሉም ዜጎች በኢትዮጵያ ክልል ውስጥ በፈለጉበት ቦታ የመኖር፣ ሀብት የማፍራት ነጻነትና እኩልነት እንዲኖራቸው የሚያደርግ ህገ መንግስት እጅግ አስፈላጊ ነው።